የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ስብሰባዎቻቸውን ዛሬ ጀምረዋል። በሕገ መንግስቱ መሰረት የኢፌዴሪ ፕሬዝደንት አምባሳደር ሳህለወርቅ ዘውዴ በዓመቱ መንግስት የሚሰራቸውን ዋና ዋና ተግባራትንም ይፋ አድርገዋል። ፕሬዚዳንቷ እንዳሉት በ2014 በኢኮኖሚው ተስፋ ሰጪ ውጤቶች ተመዝግበዋል። ይህን መነሻ በማድረግም በ2015 በኢኮኖሚው ዘርፍ የተሻለ ውጤት ለማስመዝገብ መንግስት አዳዲስ አቅጣጫዎችን ሰንቋል። ይህም መነሻ የሚያደርገው ከ2014 ውጤት በመነሳት እንደሆነ ተመልክተዋል። ፕሬዚዳንቷ በኢኮኖሚው ዘርፍ 2014 ላይ የታዩ ውጤቶችንና ፈተናዎችንም ለምክር ቤቱ አስታውሰዋል።
የማክሮ ኢኮኖሚ አፈጻጸሞች እንደሚያሳዩት በ2014 ዓ.ም. ሰፋፊ አገራዊና ዓለም አቀፋዊ ተግዳሮቶች በኢኮኖሚው ላይ ያሳደሩትን ጫና እንዳለ ሆኖ፣ በእነዚህ ጫናዎች ውስጥ የተመዘገበው የኢኮኖሚ ስኬት ትልቅ ግምት የሚሰጠው ነገር ነበር ለማለት ይቻላል። አገራችን የኮሮና ወረርሽኝ ጥሎት ባለፈው ጠባሳ፣ ጦርነት በፈጠረው የኢኮኖሚ ውድመት እንዲሁም ጎርፍና ድርቅ ባሳደሩት አሉታዊ ተጽዕኖ ኢኮኖሚው ሳያሽቆለቁል ይልቁንም እድገት ማስመዝገብ መቻሉ ትልቅ ውጤት ነው።
ፕሬዚዳንቷ በ2014 በኤክስፖርት ዘርፍ የተገኘው ውጤት በአገሪቱ ታሪክ ለመጀመሪያ ጊዜ የተመዘገበ መሆኑንም ገልጸዋል። የአገልግሎት ዘርፉም 29% እድገት አሳይቷል ብለዋል። ሀገሪቱ በግጭትና ጦርነት ውስጥ በሆነችበት ባሳለፍነው ዓመት ውጤቱ መመዝገቡ አመርቂ እንደሆነም ፕሬዚዳንቷ ገልጸዋል። መንግስት መሰብሰብ ካለበት ገቢም የእቅዱን ከ93% በላይ በመሰብሰብ የተሻለ ውጤት አስመዝግበዋል።
በኤክስፖርት ዘርፍ የተገኘው ውጤት በሀገራችን የወጪ ንግድ ታሪክ ከፍተኛው ሆኖ ተመዝግቧል። ለዚህ እድገት የወጪ ንግድ ምርት መጠን መጨመር በዋናነት የሚጠቀስ ሲሆን፣ የግብርና፣ የማኒፋክቸሪንግ እና የማዕድን ዘርፎች አስተዋጽኦ ቀዳሚውን ድርሻ ይይዛሉ። ከነዚህ በተጨማሪ በአገልግሎት ዘርፍ ወጪ ንግድ የተገኘው ገቢም እየጨመረ የመጣ ሲሆን፣ በበጀት ዓመቱም 29% እድገት አሳይቷል። ምንም እንኳን ሀገራችን ባለፉት ጥቂት ዓመታት በውስጥና ዓለም አቀፋዊ ጫናዎች በአስቸጋሪ ሁኔታ ውስጥ ብታልፍም፣ በምስራቅ አፍሪካ ቀዳሚ የውጭ ቀጥተኛ ኢንቨስትመንት መዳረሻ ሆና ቀጥላለች።
በእነዚህ ስኬቶች ምክንያት ከ2 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል መፍጠር ተችሏል። ስኬቱ ግን በዋጋ ንረት ምክንያት ፈተና እየገጠመው መሆኑን ፕሬዚዳንቷ ተናግረዋል። ባለፈው በጀት ዓመት የዋጋ ንረቱ ዜጎች ላይ ጫና መፍጠሩን የገለጹት ፕሬዚዳንቷ መንግስት የተለያዩ የማክሮ ኢኮኖሚ አማራጮችን በመፍትሄነት ተጠቅመዋል ብለዋል።
በበጀት ዓመቱ የዋጋ ንረቱ ከቁጥጥር ወጥቶ በማክሮ ኢኮኖሚው ላይ ቀውስ እንዳያስከትል መንግስት በርካታ የፖሊሲና አስተዳደራዊ እርምጃዎችን በመውሰድ መጠነኛ እፎይታ እንዲገኝ አድርጓል። ያም ሆኖ በሚቀጥለው ዓመት የዋጋ ንረትን ማረጋጋት ላይ በትኩረት በመስራት አነስተኛና ቋሚ ገቢ ያለውን ማህበረሰብ ካላስፈላጊ ኢኮኖሚያዊ ጫና መጠበቅ ያስፈልጋል።
ለኢኮኖሚው ወሳኝ ግብዓት የሆነው የህዳሴው ግድብም በተያዘለት የጊዜ ሰሌዳ ይጠናቀቃል ተብሏል።